በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ታኅሳስ 6 ቀን የእናታችን የሰማዕቷ የቅድስት አርሴማን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ምን የተደረገበት ዕለት ስለሆነን የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ታኅሳስ 6 ቀን የእናታችን የሰማዕቷ የቅድስት አርሴማን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን ብለናል። ይህንን ክብረ በዓል ስለምንድን ነው የምናከብረው የሚለውን ከመመልከታችን አስቀድሞ አርሴማ ማለት ምን ማለት ነው፣ እናታችን ቅድስት አርሴማስ ማን ናት የሚለውን ባጭሩም ቢሆን መመልከት ያስፈልጋልና ይህንን አጠር አድርገን እንመለከታለን። እንግዲህ ከስሟ ትርጓሜ ጀምሮ አንስተን ስንመለከት አርሴማ ማለት ምን ማለት ነው ስንል አርሴማ ማለት በወርቅ ልብሶች የተጎናጸፈችና የተሸለመች መልከ መልካም ውብ ማለት ነው፣ የስሟ ትርጓሜ ማለት ነው። ታዲያ እናታችን ቅድስት አርሴማ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሌን ተሸክሞ ይከተለኝ፣ ሰው ዓለምን ሁሉ ቢገዛ ነፍሱንም ቢያጎድል ምን ይጠቅመዋል ተብሎ የተነገረውን የክርስቶስን ወንጌል ተከትላ ዘመድ አዝማዶቿን ሀብት ንብረቷን ሁሉ ትታ ዓለምን ንቃ ጌታችንን የተከተለች ቅድስት እናት ናት። ይህቺ እናታችን ቅድስት አርሴማ ታዲያ የሮምና የአርመንያ ገዢዎች የነበሩ ሁለቱ ከሃዲያን ነገሥታት ዲዮቅልጥያኖስና ድርጣድስ ብዙ መከራ ስቃዮችን ቢያደርሱባት፣ ብዙ ፈተናዎችን ቢፈትኗት ቢፈታተኗትም እንኳን እርሷ ግን በሃይማኖቷ ጸንታ ድል ያደረገቻቸው ቅድስት እናት ናት እናታችን ቅድስት አርሴማ። ይህም ብቻ አይደለም፣ የሮም ወታደሮች የሚያደርሱባት መከራና ግፍ፣ እስራትና ግርፋት ያልበገራት መላ ሕይወቷን ለእሳትና ለስለት አሳልፋ የሰጠች ድንቅ ሰማዕት ናት ይህቺ እናታችን ቅድስት አርሴማ። እርሷን ብቻ አይደለችም፣ መላ ሕይወታቸውን ለእሳትና ለስለት ከሰጡ ከ27ቱ ቅዱሳን ደናግል መካከልም አንዷ ናት ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ ይህቺ እናታችን ቅድስት አርሴማ ታኅሳስ 6 ቀን ስለምንድነው ዓመታዊ ክብረ በዓሏ የሚከበረው ስንል በሁለት ዋና ዋና ምክንያቶች ዛሬ ክብረ በዓሏን እናከብራለን። የመጀመሪያው ምንድነው ስንል በዛሬው ዕለት ቅዳሴ ቤቷ ስለሆነ ነው የምናከብረው። አስተውሉ እግዚአብሔር ቤተሰቦች፣ የእናታችን የቅድስት አርሴማ ቅዳሴ ቤቷ ስለሆነ፣ ቅዳሴ ቤቷ ነው ማለት ምን ማለት ነው? በስሟ ቤተ ክርስቲያን ታንጾ የከበረበት ዕለት ስለሆነ ነው። አስተውሉ። በአርመንያ ሀገር፣ በኪልቅያ ሀገር፣ በሶሪያ ሀገር፣ በአንጾኪያና በግብፅ አውራጃዎች ሁሉ በታኅሳስ ወር በ6ኛው ቀን በእናታችን በቅድስት አርሴማ ስም ቤተ ክርስቲያን ታንጾ በዛሬዋ ዕለት ክብረ በዓል የተከበረበት ወይም ደግሞ ቅዳሴ ቤቷ የከበረበት ዕለት ስለሆነ ዛሬ ይህንን ታላቅ ክብረ በዓል እናከብራለን ማለት ነው። ስለዚህ የመጀመሪያው ምክንያት ቅዳሴ ቤቷ ስለሆነ ነው። ሁለተኛው ደግሞ ምንድነው ምክንያቱ ስንል የስጋዋ ፍልሰት የሆነበት ዕለት ነው። ይህ ማለት ምን ማለት ነው? የእናታችን የቅድስት አርሴማ አጽም ከአንድ ቦታ ወደ ሌላ ቦታ የፈለሰበት ዕለት ነው ማለት ነው። ስለዚህ በሁለት ምክንያቶች ነው የምናከብረው፣ ቅዳሴ ቤቷና የስጋዋ ፍልሰት የሆነበት ዕለት ነው። የእርሷን ብቻ ሳይሆን ከእርሷ ጋር የተገደሉ የ27ቱ ደናግላን የስጋቸው ፍልሰት የሆነበት ዕለት ነው። በዚህ ምክንያት ዛሬ ታኅሳስ 6 ቀን ዓመታዊ ክብረ በዓሏን እናከብራለን ማለት ነው። አስተውሉ። ታዲያ ይህንን ብለን ብቻ ማለፍ ሳይሆን እናታችን ቅድስት አርሴማ ምን አይነት ተጋድሎን ተጋደለች፣ እንዲሁም ደግሞ እናትና አባቷ ማን ናቸው የሚለውን በጥቂቱም ቢሆን ማወቅ ያስፈልጋልና ይህንን አጥር አድርገን እንመለከታለን ማለት ነው። እንግዲህ እናታችን ቅድስት አርሴማ ከማን ተወለደች፣ እንደዚሁም ደግሞ ምን አይነት ተጋድሎን ተጋደለች የሚለውን አጥር አድርገን ስንመለከት እናታችን ቅድስት አርሴማ እግዚአብሔርን በቅንነት ያገለግሉ ከነበሩ ከካህናት ወገን ከሆኑ ከቅዱስ ቴዎድሮስና ከእናቷ ከቅድስት አትናሲያ በስዕለት ተወለደች ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ እናታችን ቅድስት አርሴማ የስዕለት ልጅ ነች። በስዕለት የተገኘች እንደሆነች ሁሉ ቤተሰቦቿ በ3 ዓመቷ ወደ ቤተ እግዚአብሔር ዘንድ ወስደዋታል። በዚያም ታዲያ የሃይማኖትን ትምህርት መጽሐፍተ ሐዲሳትንም እየተማረች በጾም በጸሎት በስግደት ተወስና በቤተ ክርስቲያን ያደገች ቅድስት እናት ናት። ይህቺ እናታችን ቅድስት አርሴማ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ እናታችን ቅድስት አርሴማ ምን አይነት ተጋድሎን ተጋደለች ስንል በከሃዲው ዲዮቅልጥያኖስ ዘመነ መንግስት ንጉሱ መልከ መልካም ውብ የሆነች ብላቴናን ሊያገባ ወደደ፣ ፈቀደ። ከዚያም በኋላ ታዲያ ንጉሥ ዲዮቅልጥያኖስ ዛሬ በዘመናችን እንዳለው የፎቶ ቴክኖሎጂ በዘመኑ ስላልነበረ በዚያ ዘመን የነበረው ስልጣኔ ወይም ደግሞ የፎቶ አነሳስ ሰዓሊዎችን ጠርቶ እነዛ ሰዓሊዎች የተመለከቱትን ቁጭ አድርገው ስለው ያመጡ ነበረ። በዚህ ነበር የሚጠቀሙት። ታዲያ ይህ ንጉሥ ዲዮቅልጥያኖስ በዘመኑ መልከ መልካም የሆነች ውብ የሆነች ብላቴና ድንግልን በሀገሩ ሁሉ ውስጥ እየዞሩ እየተዟዟሩ ያገኟቸውን ውብ ነች፣ መልከ መልካም ነች ያሏትን ሁሉ በስዕል ስለው እንዲያመጡለት ስዕል ሰዓሊዎችን መልእክተኞችን ሁሉ ላከ ማለት ነው። አስተውሉ እግዚአብሔር ሰዎች፣ እነሱ ካመጡለት ስዕሎች መካከል መልካም ናት፣ ውብ ናት፣ ለእኔ ትሆነኛለች ያላትን ብላቴና ሊያገባ ማለት ነው ንጉሥ ዲዮቅልጥያኖስ። ይህንን ካደረገ ከላከ በኋላ እነርሱም ታዲያ የተላኩ መልእክተኞች መላ ሀገሪቱን ሲያስሱ ከቆዩ በኋላ እናታችን ሰማዕቷ ቅድስት አርሴማን በአንድ በሮሜ ባለ ገዳም ውስጥ ከሌሎች ደናግላን ጋር አገኟት። ከዚህም በኋላ ሲመለከቷት እጅግ ከጠበቋት በላይ መልከ መልካም ናት፣ ውብ ናት። እንደሷ አይነት መልክ ያለው እንደ እርሷ አይነት ውበት ያለው በሀገር ሁሉ ሲያስሱ አልተመለከቱም ነበርና ከሁሉ በልጣ ታየቻቸው። እጅጉን ተደነቁ። ከዚህም በኋላ ይህቺማ ለንጉሱ ትገባለች፣ ይህቺማ ለንጉሱ ሚስት መሆን አለባት ብለው ስዕሏን ስለው ለንጉስ ዲዮቅልጥያኖስ ላኩለት። ንጉሱን በሚመለከት ጊዜ እጅግ ተደሰተ፣ እጅጉን ደስ አለው። መልከ መልካም የሆነች ውብ የሆነች ከጠበቃት በላይም ያማረች ብላቴናን ስላገኘ እጅጉን ተደሰተ። አስተውሉ እግዚአብሔር ቤተሰቦች፣ ይህችን እናታችን ቅድስት አርሴማን እንዲያመጡለት አዘዘ። ይህንን እንደሰሙ እነዚያ ደናግላንና እናታችን ቅድስት አርሴማ የገዳሙም አበምኔት የሆነችው እናታችን ቅድስት አጋታ በአንድነት ሆነው ይህንን ሲሰሙ እናታችን ቅድስት አርሴማ ሊያገባት እንደሆነ ንጉሥም ወደ እርሷ መልእክተኞችን እንደላከ ሲሰሙ ሸሽተው ከሮሜ ሀገር ወደ አርመንያ ሀገር ሄዱ፣ ተሰደዱ። አስተውል እግዚአብሔር ቤተሰቦች፣ ወደ አርመንያ ሄዱ። በዚያም ታዲያ በአርመንያ ሀገር ሳሉም ደግሞ ይህ ፈተና አላበቃም፣ ተከተላቸው። ምን ሆነ ስንል ታዲያ በዚያ ሳሉ በአርመንያ ሀገር ንጉሥ ድርጣድስ የሚገዛው ግዛቱ ነበርና ከንጉሥ ዲዮቅልጥያኖስ መልእክት ደረሰው። ይህ መልእክት ምንድነው ስንል እኔ ላገባት የፈቀድኳት፣ እኔ ላገባት የወደድኳት አርሴማ የተባለች ብላቴና ድንግል ወደ አንተ መጥታለችና በአንተ ግዛት ውስጥ ነው ያለችውና ይዘህ ላክልኝ የሚል መልእክት ለንጉሥ ድርጣድስ፣ አርመንያን ሲያስተዳድር ለነበረው ለንጉሥ ድርጣድስ መልእክቱ ደረሰው። አስተውል እግዚአብሔር ሰዎች። ታዲያ ንጉሥ ድርጣድስ ይህ መልእክት ከደረሰው በኋላ እናታችን ቅድስት አርሴማን ሲያስፈልጋት ከደናግሉ ጋር አገኛቸው። እርሱም ታዲያ እናታችን ቅድስት አርሴማን ሲመለከታት በመልከ መልካምነቷ በእጅጉ ተስቦ እንዲህ ያለችውንማ ለራስ ነው እንጂ ማንም ሞኛል አሳልፎ የሚሰጥ፣ ይህቺን መልከ መልካም ውብ የሆነች ብላቴና ለንጉሱ ለንጉሥ ዲዮቅልጥያኖስ አሳልፌ አልሰጥም፣ ለራሴ አገባታለሁ እንጂ ብሎ መስጠቱን ትቶ ለራሱ እዚያው አኖራት። አስተውሉ እግዚአብሔር ቤተሰቦች። ደናግሎቹም ጋር አንድ ላይ ካሰራቸው በኋላ ቅድስት እናታችንን ብዙ ሊያታልላት ሞከረ። እርሷ ግን በመንፈሳዊ ሕይወቷ ፍጹም ጥባት ያለባት ራሷን ለቸሩ አምላካችን ለኢየሱስ ክርስቶስ ሙሽራ ያደረገች ናትና ለሰማያዊ ሙሽርነት የታመነች የሆነች እናታችን ቅድስት አርሴማ። አስተውሉ እግዚአብሔር ቤተሰቦች። እኔ ምድራዊ ንጉሥን አላገባም አለች። ንጉሡም ታዲያ ደጋግሞ ቢሞክር አልሆንለት አለ። በኋላ ታዲያ የገዳሙ አበምኔት የነበረች እናታችን ቅድስት አጋታ ቅድስት አርሴማን ሄዳ ታባብላት ዘንድ ወደ እርሷ ላካት። አበምኔቷ ግን ይበልጡኑ እናታችን ቅድስት አርሴማን አጽናናቻት። አይዞሽ አለቻት። እንዲህ ላለው ምድራዊ ኃላፊ ጠፊ ነገር እንዳትታለይ ሰማያዊ ሙሽርነትንና ንጽሕናሽን አጽኚ ብላ እናታችን ቅድስት አጋታ ለእናታችን ለቅድስት አርሴማ መከረቻት፣ አጽናናቻት። እንዲያውም ይበልጥ አስጨከነቻት። በኋላም ታዲያ ብዙ ከሞከረ በኋላ ሊያታልላት ሞከረ። ሀብት ንብረትን እንደሚሰጣት ብዙ መደለያዎችን አቀረበላት። ነገር ግን እሷ ያን ሁሉ ነገር አላፊ ጠፊ ነው፣ ከንቱ ነው፣ ስለዚህ እኔ ይህንን አልሻም አለች። ከዚህም በኋላ ወዳ ሳይሆን በግድ እንድታገባው ማድረግን ፈለገ። ብዙ ሰዎችን ሰበሰበ። በአደባባይ ሕዝቡን ሁሉ ከሰበሰበ በኋላ በግዴታ ሊያገባት ንጉሡ በግድ ይዞ ሊያገባት ቢል እናታችን ቅድስት አርሴማ ላይ ኃይለ መንፈስ ቅዱስ አድሮባት ነበርና ያንን በጦር የጎለመሰ ሰውነት ያለውን ብርቱ ንጉሥ ከመሬት ላይ ፈጠፈጠችው። በእውነት ክብር ለአምላካችን ይሁን። እናታችን ቅድስት አርሴማ ያንን በጦር የጎለመሰ ሰውነት ያለውን ብርቱ ንጉሥ ድርጣድስን ከመሬት ላይ ፈጠፈጠችው። በዚህም እጅጉን ተበሳጨ፣ አዘነ። አስተውሉ። ንጉሥም አንዲት ወጣት እንደምን ጣለችኝ ብሎ እጅጉን አፈረ። ሕዝብ በተሰበሰበበት ቦታ ላይ ንጉሡን አዋረደችው። በመዋረዱም እጅጉን ተቆጣ። ንጉሡም በዚህ ሁሉ ተቆጥቶ ቅድስት አርሴማን ስቃያን ሁሉ አበዛባት። ብዙ መከራ ስቃይን አደረሰባት። በዚህም ብቻ አላበቃም። ስቃዋን ሊያበዛባት ወዶ እነዚያ ከእርሷ ጋር የነበሩ ደናግላልን እርሷ ፊት አድርጎ እንድትፈራ ፈርታም በፍቃዷ እንድታገባው እንድትሳቀቅ ብሎ ሁሉንም እርሷ ፊት አቅርቦ እናታችን ቅድስት አርሴማ እየተመለከተች ሁሉንም ተራ በተራ አንገታቸውን እየቆረጠ ገደላቸው። እርሷ ግን ይህ በሚከናወንበት ጊዜ አይዟችሁ እያለች ታጽናናቸው ነበረ። የሚደንቀው ትሳቀቃለች፣ ትደነግጣለች ብሎ ያደረገው ነገር እንዲያውም ቅዱሳኑ ሰማያዊ አክሊልን ሲቀበሉ ትመለከት ነበርና እነርሱ ሰማያዊ አክሊል ሲወርድላቸው የተመለከተች ደስ ይላት ነበረ። እርሷ ታዝናለች፣ ትፈራለች ሲል እሷ ግን በተቃራኒው ትደሰት ነበረ። የእርሷን አንገት መቆረጥም ደግሞ የእርሷን ሰማዕትነትን መቀበልን ደግሞ በጉጉት ትጠባበቅ ነበረ። ተራዋን ስትጠባበቅ ታዲያ እርሱ አሁን ካሁን ቆረጠኝ ብላ በደስታ በጉጉት ስትጠባበቅ በኋላ ንጉሡ ይህንን ተመልክቶ አንቺንስ እንደ ሌሎቹ ቶሎ አልገልሽም ብሎ እጅግ ብዙ ስቃይን አሰቃያት። አስተውሉ። ከነዚህ ስቃዮች መካከል ጥቂቶቹን ስንመለከት ሁለቱን ድንግል ጡቶቿን ቆረጠባት። አስተውሉ። ይህም አልበቃ ብሎት ደግሞ ሁለቱን ዓይኖቿን አወጣ። እርሷም እንዲህ ሳለች ጡቶቿ ተቆርጠው ዓይኖቿ ወጥተው ሳለች እመቤታችን ቅድስት ድንግል ማርያም ተገልጣላት የብርሃን የሆኑ ልዩ ዓይኖችን ገለጠችላት፣ ሰጠቻት። በብርሃን ላይ ብርሃንን ጨመረችላት፣ በውበት ላይ ውበትን ጨመረችላት። አስተውሉ። ዓይኗ ቢወጣባት፣ ጡቶቿ ቢቆረጡ፣ ብዙ መከራ ስቃይን ቢያደርሱባት ታዝናለች፣ ትጠፋለች፣ ትሰቃያለች ሲሉ እመቤታችን ቅድስት ድንግል ማርያም ተገልጻላት ዓይኖቿን ብትሰጣት በብርሃን ላይ ብርሃን በውበት ላይ ውበትን ብትሰጣት ከቀድሞ በበለጠ እጅጉን አበራች እናታችን ቅድስት አርሴማ። በእውነት ክብር ለአምላካችን ይሁን። ታዲያ ይህንን ሁሉ መከራ እያሰቃያት ምንም አልበገር ስትለው እርሷን ማሸነፍ ሲያቅተው በመጨረሻ እናታችን ቅድስት አርሴማን ማሰቃየት ሲሰለች ከነዚያ ከቀሩት ደናግላን ጋር በመስከረም 29 ቀን አንገቷን ቆርጧት እናታችን ቅድስት አርሴማ ሰማዕትነትን የድል አክሊልን ተቀዳጀች። እርሷን ብቻ አይደለም፣ ሁሉንም ከእርሷ ጋር የነበሩትን በፊት ከተሰየፉት ቀጥሎ የቀሩትን አንድ ላይ አንገታቸውን እየቆረጠ የድል አክሊል እንዲቀዳጁ አደረገ። አስተውሉ። እናታችን ቅድስት አርሴማ ከ27ቱ ደናግላን ጋር ሰማዕትነት ከተቀበለች በኋላ ንጉሡ ድርጣድስ ፈጽሞ ታመመ፣ ታወከ። ቅዱስ ጎርጎርዮስ ሊቀ ጳጳሳቱን አስቀድሞ አስሮት ነበረ ንጉሥ ድርጣድስ። ይህም ታዲያ በትውፊት አባቶቻችን እንደሚነግሩን የእናታችን ቅድስት አርሴማ ወንድሟ እንደሆነ ይነገራል። በኋላ ታዲያ ቅዱስ ጎርጎርዮስን ፈታውና ከደዌ ሁሉ ዳነ። የቅዱሳን ደናግልና የቅድስት አርሴማንም የቅዱሳን ሰማዕታቱንም አጽም ፍልሰታቸው በዚህ ቅዱስ በቅዱስ ጎርጎርዮስ እንዲደረግ ሆነ ማለት ነው። ይህ የሆነው መቼ ነው ስንል ታኅሳስ 6 ቀን ነው። እንዲሁም ደግሞ የእርሷ ማኅበርተኞች የሚባሉ ብዙ ሰማዕታት ዝክራቸው ነው። ከዚያም በስሟ ያማረ ቤተ ክርስቲያን ሰርተው እንደዚሁ በዛሬዋ ዕለት ያከበሩበት ነውና ይህንን ታላቅ ክብረ በዓል ልናከብር ያስፈልጋል ማለት ነው። ይህንን ካነሳን ታዲያ እናታችን ቅድስት አርሴማ ብዙ መከራ ስቃይን ስለ ጌታችን ፍቅር ብላ በመቀበሏ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳንን ሰጥቷታል። ነቢዩ ዳዊት በመዝሙሩ ላይ ከመረጥኳቸው ጋር ቃል ኪዳኔን አደረግኩ እንዳለ ለእናታችን ለቅድስት አርሴማ ቃል ኪዳንን ገብቶላታል። ምንድነው የተሰጣት ቃል ኪዳን ካልን፣ በእኔ ስም አምነሽ የዚህ ዓለም ተድላ ደስታ ሳያታልልሽ አንገትሽን ለሰይፍ ሰጥተሽ ተሰይፈሻልና የሰማዕትነት ተጋድሎን ፈጽመሻልና ስምሽን የጠራ፣ በዓልሽን ያከበረ፣ ዝክርሽን የዘከረ፣ ገድልሽን የጻፈ ያጻፈ፣ የሰማና ያሰማ እስከ 12 ትውልድ ድረስ እምርልሻለሁ የሚል ታላቅ ቃል ኪዳንን ጌታችን መድኃኒታችን ኢየሱስ ክርስቶስ ለእናታችን ለቅድስት አርሴማ ገብቶላታል። አስተውሉ። በዚህ መሰረት ታዲያ በእሷ አማላጅነት አምኖ ገዳሟም ሄዶ በጸሎት የተማጸናት ሁሉ ለችግሩ መፍትሄ አግኝቶ እንደሚመለስ እሙን ነው። ዛሬ በዘመናችንም ብዙ እህቶችና ወንድሞች በስሟ አምነው እርሷን ተማጽነው ገዳሟ ሄደው ከበሽታቸው የተፈወሱ አሉ። ብዙ የቸገራቸውን የችግራቸውን ቋጠሮ ሁሉ የፈታችላቸው አሉ። ለዚህም ብዙ ምስክሮች አሉ። እናታችን ቅድስት አርሴማ ያደረገችላችሁ ዛሬም ስለ ድንቅ ስራ መስክሩ። ስለዚህ ዛሬ ስለምንድን ነው የምናከብረው ስንል እናታችን ቅድስት አርሴማ ቅዳሴ ቤቷ ስለሆነና የስጋዋ ፍልሰት የተከናወነበት ዕለት ስለሆነ ይህንን ታላቅ ክብረ በዓል እናከብራለን ማለት ነው። ታዲያ እኛ የተማርነውን ደግሞ ላልተማሩ ላላወቁ እህት ወንድሞቻችን ልናስተምር ያስፈልጋል። እኛ የተማርነውን አስተምረን ቢሆን፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።